የቤንች ሸኮ ዞን ዋና ከተማ የሆነችው የሚዛን አማን ከተማ ከክልሉ ፈጣን እድገት እያመጡ ካሉ ከተሞች በዋነኛነት ትጠቀሳለች። በተለይም ከለውጡ በኋላ ከተማው እድገቷ እየጨመረ ሲሆን ለዙ አንዱ ማሳያ የግሉ ባለሀብቶች ተሳትፎ ይጠቀሳል። ተመርቆ ለአገልግሎት የበቃው የሳላሽ ግራንድና ስፖ ኢንተርናሽናል ሆቴል አንዱ ማሳያ ሲሆን ሆቴሉ በውስጡ ደረጃቸውን የጠበቁ 84 አልጋዎች፣ የመሰብሰቢያ አዳራሾች፣ ባርና የመመገቢያ ስፍራዎችን ጨምሮ አንድ ኢንተርናሽናል ሆቴል ሊያሟላቸው የሚገቡ ነገሮችን ያሟላ መሆኑን የሆቴሉ ባለቤት አቶ አብርሃም አዘርፈኝ የተናገሩትም። የሆቴሉ ግንባታም 1 ቢሊዮን ብር የሚጠጋ ወጪ እንደጨረሰ ተናግረው ለ200 ለሚሆኑ ሰዎች የስራ ዕድል እንደፈጠረላቸውም ጠቁመዋል። የቤንች ሸኮ ዞን ዋና አስተዳዳሪ አቶ ቀበሌ መንገሻ በበኩላቸው የሆቴሉ መገንባት ለበርካታ ወጣቶች የስራ ዕድል እንደሚፈጥር ተናግረው በዚሁም የቴክኖሎጂ ሽግግር ለማድረግ ያስችላልም ብለዋል።
በርካታ የሚባሉ የስራ ዕድል ይፈጠራል። ይሄ የስራ ዕድል በሚፈጥሩ ሂደት ውስጥ የተማሩ ልጆች ስራ አጥ ሆኖ ከመቀመጥ እዚህ ቤት ውስጥ ተቀጥሮ የመስራትና ቤተሰቦቻቸውን የማስተዳደር እድል እንዲፈጥር ትልቅ ምቹ ሁኔታ የፈጠረ በመሆኑ።
የደቡብ ምዕራብ ክልል መንግስት የመንግስት ተጠሪው አቶ ጸጋይ ማሞ በበኩላቸው የደቡብ ምዕራብ ክልል በርካታ ሀብት ያለው በመሆኑ የአብርሃም ሆቴል መጀመሩ ቀጣይ በርካታ ባለሀብቶች በዚህ ሙያ እንዲሰማሩ እድል እንደሚፈጥርም ተናግረዋል። ሌሎች አካባቢዎች ይህን ተሞክሮ ወስደውም ሊሰሩም ይገባልም ብለዋል። የደቡብ ምዕራብ ኢትዮጵያ ክልል መንግስት ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ በበኩላቸው የቱሪዝም ኢንዱስትሪው በሀገራችን ከፍተኛ የልማት አቅጣጫ የተሰጠ በመሆኑ ክልሉ ያለውን የቱሪዝም ሀብት ለማስተዋወቅ በትኩረት ይሰራልን ብለዋል። የሆቴሉ መገንባትንም ይህንን ጥረት ያግዛል ያሉት ምክትል ርዕሰ መስተዳደሩ ሆቴሉ የባለሀብቱ ብቻ ሳይሆን የመላው የክልሉ ሕዝብ ሀብት መሆኑን ጠቁመዋል።
የሆቴልና ቱሪዝም ኢንዱስትሪ እንግዲህ በሀገራችን በተለይ አሁን ይሄ የለውጡ ስርዓት ከመጣ ወዲህ ምናልባት አራተኛው ትልቁ ዘርፍ ሆኖ ነው በመንግስት ትኩረት ያገኘው። ትልቅ እንደ ስሙ grand የሆነ ስራ ተሰርቶ ለምረቃ ሲበቃ ምናልባት ይሄ ስራ የአቶ አብርሃምና የቤተሰቦቹ ብቻ ሳይሆን ወይም የሚዛን አማን ከተማና የቤንች ሸኮ ዞን ብቻ ሳይሆን የኛ የኢትዮጵያውያን አይደለም፣ ከኢትዮጵያም አልፎ ደግሞ የዓለም ሕዝቦች ሀብትም መዝናኛም መቆያም መኖሪያም ነው።
ባለሀብቱ በቀጣይ የሚጠይቁትን ማንኛውንም አይነት ድጋፍ የክልሉ መንግስትም ያደርጋልን ብለዋል። በምረቃው ስነ ስርዓት ላይ የተገኙት የጋምቤላ ክልል የመንግስት ተጠሪውና የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ላክቤር ላኳር በበኩላቸው የደቡብ ምዕራብ ኢትዮጵያ ክልልና የጋምቤላ ክልል ወንድማማች ክልሎች መሆናቸውን ተናግረው በቀጣይ በከተማ ልማትና መሰል ተግባራት በጋራ እንደሚሰሩም ጠቁመዋል።
ከደቡብ ምዕራብ ክልል ብዙ ነገር እናገኘዋለን፣ ከኛ ብዙ ነገር ያገኛል ብዬ ነው ማምነው። ምክንያቱም ህዝቦቹ ሲታይ አንድ ናቸው። ቅድም ሲጠራ እዚህ በጋምቤላ ክልል ያሉ ብሔረሰቦች እዚህ ብዙ አሉ። እኔ አሁን እዚህ መኖር እችላለሁ። እዚህ ያለው ማጃንግ መወከል እችላለሁ። እዚህ ያለው ግን even እስከ ክልልም መድረስ እችላለሁ።
የሚዛን አማን ከተማ ነዋሪዎች የሆቴሉ መገንባት የከተማውን ገጽታ ይበልጥ እንደሚያጎላውም ጠቁመዋል። በምረቃው ስነ ስርዓት ላይ ለባለ ሀብቱም በቤንች ብሔረሰብ የሚሰጠውን ትልቅ ክብር ሽልማት መጠሪያም ተበርክቶላቸዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናከረውም ዘገባም አብዮት በቀለ ነኝ ከሚዛን ቅርንጫፍ።